ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከተወዳጁ ብስራት ቴሌቪዥን ዘወትር ምሽት የሚተላለፍላችሁ የብስራት 24 የመረጃ ሰዓታችን እነሆ ተጀምሯል።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ቤዛዊት አራጌና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ እንቆያለን።
በዛሬው የብስራት 24 የመረጃ ሰዓታችን የተለያዩ መረጃዎችን የምናስመለከታችሁ ሲሆን፣ ከሀገር ውስጥ የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ በቁጥጥር ስር ስለመዋሏ፣
እንዲሁም ከአፍሪካ የአውሮፓ ህብረት ሁለት ጄኔራሎችን ጨምሮ በአራት ሱዳናውያን ላይ ማዕቀብ ስለመጣሉ እንነግራችኋለን።
ከባህር ማዶ ደግሞ በአቴንስ ማራቶን የ88 ዓመቱ አዛውንት ማራቶን በመሮጥ እድሜ ቁጥር ብቻ መሆኑን ማስመስከራቸውና ሌሎችም የትንታኔ መረጃዎችን ጨምረን እናስመለክታቸዋለን።
በብስራት 24ታችን የቢዝነስ መረጃን ጨምሮ ዓለም አቀፍ መረጃዎችንም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ።
ክቡራትና ክቡራን ተመልካቾቻችን፣ የምናስቀድመው አጫጭር መረጃዎቻችንን ይሆናል። ባልደረባችን ሰብል አበበ ትቀጥላለች።
አመሰግናለሁ ቤዛዊትና ሰላማዊ። የታህሳስ 8 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎቹን እንደሚከተለው አቀርባለሁ። ከግል ትምህርት ተቋማት የተገኘ የትምህርት ማስረጃ ለመምህርነት ሙያና ለጤና እንደማይፈቀድ በመገለጹ ቅሬታ እንደተፈጠረባቸው ባለሙያዎች ተናገሩ። በማዕከላዊ ኢትዮጵያ ክልል ውስጥ በሚገኙ ሁለት ዞኖች ከግል ትምህርት ቤት ተቋማት ተመርቀው ከ10 እስከ 15 ዓመታት የሚደርስ ጊዜ በትምህርት ዘርፍ ላይ በአመራርነት ላይ ሲያገለግሉ የነበሩ ግለሰቦች አሁን ላይ በክልሉ እየተገበረ በሚገኘው ሪፎርም የተነሳ ከስራ ገበታቸው መፈናቀላቸውንና ደሞዝ ያለ አግባብ እየተቆረጠባቸው መሆኑን አመራሮቹ ለብስራት ራዲዮና ቴሌቪዥን ተናግረዋል። አመራሮቹም ለረጅም ዓመታት በሙያቸው ማህበሩን በታማኝነት ሲያገለግሉ እንደቆዩ ገልጸው ከነሐሴ 17 ቀን 2016 ዓ.ም ጀምሮ ስራ እንዲያቆሙ ቤት ለቤት ደብዳቤ እንደተላከላቸው ገልጸዋል። የሪፎርሙን ፈተና ለመፈተን ተመዝግበው ከምዝገባ በኋላ የመጨረሻ የምልመላ ቀን ላይ ከግል ዩኒቨርሲቲ ተቋማት የተመረቁ አካላት በዚህ ፈተና ላይ አይካተቱም ተብሎ ከፈተና ውጪ ተደርገዋል ተብሏል። አሁን ላይ በክልሉ እየተተገበረ የሚገኘው ሪፎርም ጋር የሚጣረስ መሆኑን ገልጸው እውቅና ካለው ዩኒቨርሲቲ ተመርቀው 20 ዓመታትን በትምህርት ዘርፍ ላይ በርዕሰ መምህርትና ሱፐርቫይዘርነት ሲያገለግሉም ቆይተዋል። ሆኖም ግን አሁን ላይ ከደረጃቸው ዝቅ በማለት በሁለተኛ ደረጃ ትምህርት ቤቶች ላይ እንዲያስተምሩ ከመደረጋቸው ባለፈ ደሞዛቸው ያለ አግባብ እየተቆረጠባቸው መሆኑንም ገልጸዋል። በዚህም የተነሳ ጉዳዩን ለትምህርት ሚኒስቴር፣ ለመምህራን ማህበርና ለሲቪል ሰርቪስ ያሳወቅን ሲሆን በቃል ደረጃ ፈተናውን እንድንፈተን ካልሆነ በሚሰጡን መደብ ደሞዛችን ሳይቀነስ እንድንሰራ ምላሽ ተሰጥቶናል ብለዋል። ደሞዛችን በመቀነሱ ቤተሰቦቻችንን ማስተዳደር አቅቶናል። የሚመለከተው አካል ጉዳዩን ተመልክቶ መፍትሄ እንዲሰጠን እንፈልጋለንም ብለዋል። በጉዳዩ ዙሪያ ያነጋገርናቸው የክልሉ ትምህርት ቢሮ የመምህርና የትምህርት አመራርና ሰራተኞች አስተዳደር ዳይሬክቶሬት ዳይሬክተር የሆኑት አቶ ተሾመ ኃይሌ ለብስራት ራዲዮና ቴሌቪዥን እንደተናገሩት ከግል ተቋም በተገኘ የትምህርት ማስረጃ ለመምህርነት ሙያና ለጤና እንደማይፈቀድ 2001 ዓ.ም ላይ ከትምህርት ሚኒስቴር የሕግ ማዕቀፍ ወይም መምሪያ በመውጣት ያንን ታሳቢ በማድረግ ከዚህ ጊዜ ጀምሮ ባሉት ዓመታት በተሳሳተ መንገድ በትምህርት ተቋማት ላይ በአመራርነት ሲያገለግሉ የነበሩትን እያረሙ እንደሚገኙም ገልጸዋል። ከዚህም የተነሳ ከ2001 በፊት ተመዝግበው የሚመሩ ከሆነ እንዲወዳደሩ፣ ከ2001 በኋላ ተምረው ያጠናቀቁ ከሆነ ለትምህርት ጥራት የራሱ የሆነ አሉታዊ ተጽዕኖ የሚፈጥር በመሆኑ ከግል የትምህርት ተቋም በተገኘ ማስረጃ ከመምህርነት ውጪ ባሉ መደቦች ላይ ተወዳድረው መመደብ ይችላሉ ብለው ገልጸዋል። ተከታታይነት ባለው መንገድ እንዲታረም ክልሉ አቅጣጫ ሰጥቶ እየሰራ መሆኑን ገልጸው ይህም አሰራር ከ2001 ዓ.ም ጀምሮ ተግባራዊ ሲደረግ እንደነበረም ገልጸዋል። ዘገባው የመባ ወርቅነህ ነው። ኢትዮጵያና ደቡብ አፍሪካ በብሪክስ ማዕቀፍ ትብብራቸውን ለማጠናከር መከሩ። ኢትዮጵያና ደቡብ አፍሪካ በብሪክስ ማዕቀፍ ውስጥ ሁለትዮሽ ትብብርን ማጠናከር በሚችሉት ጉዳይ ላይ ተመካክረዋል። ኢትዮጵያና ደቡብ አፍሪካ የብሪክስ ቢዝነስ ካውንስል የልምምድ ልውውጥ አድርገዋል። ኢትዮጵያ የብሪክስ አባል ሀገር መሆኗን ተከትሎ በሀገር ውስጥ በተለያዩ ተቋማት አጋዥ አደረጃጀቶች ተፈጥረው ከአባል ሀገሩ አቻ ተቋማት ጋር በትብብር ለመስራት ጥረት እያደረገች መሆኗ ተገልጿል። በትብብር ማዕቀፍ ውስጥ በስፋት ትኩረት ከሚሰጡባቸው መስኮች አንዱ በሀገር ደረጃ የግል ቢዝነስና ማህበራዊ ዘርፎች በማደራጀትና የብሪክስ ትብብር ማዕቀፍ ውስጥ ተሳትፎ ማስፋት ቁልፍ ጉዳይ መሆኑም ተመልክቷል። በዚህም ኢትዮጵያ የራሷን የብሪክስ ቢዝነስ ካውንስል አቋቁማ ወደ ስራ በመግባት አደረጃጀቱን ተያይዞ መዋቅራዊ ስራ ለማጠናከር ከቀድሞ የብሪክስ አባል ሀገራት ቢዝነስ ካውንስል የአሰራርና አደረጃጀት ልምዶችን እየቀመረች እንደምትገኝ ተጠቁሟል። በዚህም የደቡብ አፍሪካና የኢትዮጵያ ብሪክስ ቢዝነስ ካውንስል በበይነ መረብ አማካኝነት የልምድ ልውውጥ ማድረጋቸውን በፕሪቶሪያ ኢትዮጵያ ኤምባሲ መረጃ አመላክቷል።
በህገወጥ መንገድ 6.2 ኪሎ ግራም ወርቅ ሲያዘዋውሩ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በህገወጥ መንገድ 6.2 ኪሎ ግራም ወርቅ ሲያጓጉዙ የነበሩ ተጠርጣሪዎች በአፋር ክልል ሰመራ ከተማ በቁጥጥር ስር ውለዋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት በህገወጥ መንገድ ለመበልጸግ በማሰብ ከአዲስ አበባ ወደ አክሱም በሚመጣ የሰላም ባስ ውስጠኛ ክፍል ውስጥ 6.2 ኪሎ ግራም ወርቅ በመደበቅ ለማሳለፍ ሲሞክሩ የኢትዮጵያ ፌዴራል ፖሊስ አባላት ከብሔራዊ መረጃና ደህንነት አገልግሎት ሰራተኞች ጋር ባደረጉት ጠንካራ ክትትልና ፍተሻ ነው። በወንጀሉ የተጠረጠሩ ገብረስላሴ ዮሐንስና አለማየሁ ሰማሞ የተባለው ሹፌርና ረዳቱ ከነ ኤግዚቢቱ ታህሳስ 5 ቀን 2017 ዓ.ም በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የፖሊስ የምርመራ መዝገብ ያመላክታል። የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ለወሎ ዩኒቨርሲቲ እንዲተላለፍ አቅጣጫ ተቀመጠ። የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ለወሎ ዩኒቨርሲቲ እንዲተላለፍ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ አስቀመጠ። የወሎ ዩኒቨርሲቲ የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታልን ለማቋቋም ድጋፍ ያደረጉ ህብረተሰብ ክፍሎች እምነት የተጣለበት ተቋም ነው ያለው ቋሚ ኮሚቴው የተጣለበትን እምነት ለመረከብ ከወዲሁ የሚመለከተው ባለድርሻ አካል ጋር ተቀራርቦ መስራት አለበት ብሏል። የወሎ ተርሸሪ ኬር ሕክምናና የማስተማሪያ ሆስፒታል ቦርድ የወሎ ሕዝብ የጣለበትን አደራ እየተወጣ በመቆየቱ ቋሚ ኮሚቴው አመስግኗል። በቀጣዩም ቦርዱና የሲቪል ማህበር ኤጀንሲ በጋራ በመሆን ለህብረተሰቡ ግልጽ በሆነ መንገድ ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ እንደሚያሳውቅ የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ አሳስበዋል። ሆስፒታሉን በማስተላለፍ ሂደት መደረግ በሚገባው ጉዳዮች ላይ ምክክር መደረጉን የህዝብ ተወካዮች ምክር ቤት መረጃም አመላክቷል። አስጠንቁለህ እናቴን እንድትሞት አድርገሃል በሚል አጎቱን የገደለው ግለሰብ በቁጥጥር ስር ዋለ። በደቡብ ኢትዮጵያ ክልል ባስኬቶ ዞን ላስካ ዙሪያ ወረዳ ጊዜ አይማ ቀበሌ የወንጀል ድርጊቱ ተፈጽሟል። አቶ ታግሎ ታሞ የተባለ ግለሰብ በእህታቸው ሞት ምክንያት የገጠማቸውን ሀዘን ከዘመድ አዝማድ ጋር በመሆን ከሟች ቤት ተቀምጠው ለቅሶ ለመድረስ የሚመጣን እንግዳ እየተቀበሉ እየሸኙ በነበረበት ሰዓት ተከሳሽ እናቴ የሞተችው አንተ አስጠንቁለህባት ነው የሚል ቂም በመያዝ የወንጀል ድርጊቱን ፈጽሟል። ተከሳሽ የሆነው ግለሰብ አጎቱ ሌሊት በተኙበት ካሉበት ቦታ በመሄድ በስለት ሲወጋቸው ባሰሙት ጩኸት በድንኳን ውስጥ ለማስተዛዘን ተሰብስበው ባደሩ ሰዎች ተይዞ ለፖሊስ ተላልፎ የተሰጠ ሲሆን ግለሰቡን በደረሰባቸው ጉዳት ሕይወታቸው ማለፉን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ጸጥታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ተከሳሹ ድርጊቱን የፈጸመው እናቴን አስጠንቁሎ አስገድላት በሚል ሰበብ መሆኑን በሰጠው የእምነት ክህደት ቃል የተረጋገጠ ሲሆን ሆን ብሎ በእኩለ ሌሊት ተነስቶ ጨለማን ተገን በማድረግ በእንቅልፍ ምክንያት ራሳቸውን መከላከል በማይችሉበት ሁኔታ ላይ ያለን ሰው በስለት ወግቶ በመግደል ወንጀል ተጠርጥሮ ምርመራ እየተጣራበት መሆኑ ተገልጿል። ዘገባው የሳምራዊ ስዩም ነው። ከሀገር ውስጥ የያዝኳቸው መረጃዎች እነዚህን ይመስሉ ነበር። ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። የሰሜን ኮሪያ ወታደሮች ከዩክሬን ጋር ሲዋጉ መገደላቸውን አሜሪካ አስታወቀች። የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ድንበር አካባቢ ከዩክሬን ጦር ጋር ሲፋለሙ መገደላቸውን አሜሪካ አስታወቀች። በጥቅምት ወር ሰሜን ኮሪያ የሩሲያን ጦር ለማጠናከር ወደ 10,000 የሚጠጉ ወታደሮች ልካለች። የዩክሬን ወታደራዊ መረጃ ኤጀንሲ ጉር እንዳለው በተጨማሪ በሳምንቱ መጨረሻ በተደረገው ጦርነት ቢያንስ 30 የሰሜን ኮሪያ ወታደሮች መገደላቸውን ወይም መቁሰላቸውን አስታውቋል። አንዳቸውም ከዚህ በፊት የውጊያ ልምድ የሌላቸው የሰሜን ኮሪያ ወታደሮች የመጀመሪያዎቹን ሳምንት በሩሲያ ስልጠና ተሰጥቷቸው ከዚያም በድጋፍ እንደተሰለፉ ይታመናል። ቅዳሜ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ሩሲያ በነሐሴ ወር ድንገተኛ ወረራ ከጀመረች በኋላ ዩክሬን በያዘችው የኩርስክ በፈጸመችው ጥቃት ከፍተኛ ቁጥር መጠቀም መጀመሯንም ተናግረዋል። ሰኞ ዕለት ለጋዜጠኞች በሰጡት መግለጫ የፔንታጎን የፕሬስ ሴክሬታሪ ሜጀር ጀነራል ፓት ራይደር እንደተናገሩት የዩናይትድ ስቴትስ የሰሜን ኮሪያ ወታደሮች ከሩሲያ ጦር ጋር በመሆን በኩርስክ ጦርነት ተሳትፈዋልና ተገድለዋል እንዲሁም ቆስለዋል ብለው እንደሚያምኑም ተናግረዋል። የተገደሉት ወታደሮች ቁጥር ባይገለጽም ነገር ግን ወታደሮቹ ከሳምንት በፊት ጀምሮ ውጊያ ላይ እንደነበሩም ተናግረዋል።
በሶሪያ ዋና ከተማ አቅራቢያ 100,000 አስክሬኖችን ሊይዝ የሚችል የጅምላ መቃብር ተገኘ። አዲሱ ጊዜያዊ የሶሪያ መንግስት ከስልጣን በተወገዱት ፕሬዝዳንት በሽር አልአሳድ ዘመን ለተፈጸሙ ጭካኔ ግፎችን ተጠያቂ ለማድረግ ቃል በገቡት በዚህ ወቅት የ100,000 ሰዎች አጽም ሊይዝ የሚችል የጅምላ መቃብር በሶሪያ ዋና ከተማ ደማስቆ ውጪ ተገኝቷል ብለዋል። ከዋና ከተማዋ በስተሰሜን 40 ኪሎ ሜትር ርቀት ላይ በሚገኘው አልቁታፍ የሚገኘው ስፍራ በአልአሳድ ቤተሰብ ለ10 ዓመታት የዘለቀው አገዛዝ ከተደመሰሰ በኋላ ለመላው ሀገሪቱ ከተለዩት በርካታ የጅምላ መቃብሮች አንዱ ነው። በደቡብ ሶሪያ 12 የጅምላ መቃብሮችም ተገኝተዋል። በአንድ ቦታ የሴቶችና የህጻናት ጨምሮ 22 አስክሬኖች የግድያና የማሰቃየት ምልክቶች ታይተውባቸዋል። ከፕሬዚዳንት በሽር አልአሳድ በፊት የነበሩትና በ2000 ዓመት የሞቱት አልአሳድ አባት ሀፊዝ በሀገሪቱ ታዋቂ የሆነውን የእስር ቤት ስርዓት ጨምሮ ከፍርድ ቤት ውጪ በመግደል በመቶ ሺዎች የሚቆጠሩ ሰዎች ገድለዋል ተብሎ ይታመናል። በአምስተርዳም ዩኒቨርሲቲ የዘር ማጥፋት ጥናት ፕሮፌሰር የሆኑት አጉር ኡመቲ ኡንጎር ለአልጀዚራ እንደተናገሩት በአልቁልፊታ ውስጥ የተማከለ የጅምላ መቃብር መገኘቱ የአሳድ መንግስት ገዳይ ማሽን እንደነበረ ነጸብራቅ ነው ብለዋል። ኡንጎር እንዳሉት ዘመናቸው የጠፋ ቤተሰቦች የዲኤንኤ ምርመራ ለማድረግ ቅሪት አካላቸውን ለመጠቀምና ከስማቸው ጋር በማዛመድ የሚወዷቸውን ዘመዶችን መጨረሻ ለማወቅ ይረዳል ብለዋል። አንዲት ሴት ያልተሳካ የትዳር ህይወቷን በልዩ መንገድ እጇ ላይ በሂና በመሰራት ባጋራችው ቪዲዮ ትኩረትን ስባለች። ተንቀሳቃሽ ምስሉ አንዲት ሴት በእጆቿ ላይ ባለው የሂና ንድፍ ውስጥ የተጨናነቀውን የጋብቻ ጉዟን ስትተርክ የሚያሳይ ሲሆን ቪዲዮ ከ1 ሚሊዮን በላይ እይታዎችንም አግኝቷል። አንዲት ሴት በትዳሯ ውስጥ ያጋጠማትን ትልቅ ህመም ለመተረክ ሄንዲ ወይም ሂናን ተጠቅማለች። ፕሮፌሽናል የሂና አርቲስት የሆነችው ኡርቫቪ ቮራ ሻርማ የፍቺ ሜሄንዲ ንድፍ የሚያሳይ ቪዲዮ በኢንስታግራም ገጿ ላይ አጋርታለች። ክሊፑ አንዲት በእጆቿ ላይ ባለው የሂና ንድፍ ውስጥ የተጨናነቀውን የጋብቻ ጉዟን ስትተርክ ያሳያል። በመጨረሻ ተሳትፎ የሚል ጽሑፍ ያረፈበት ያጌጠው ዲዛይን ባህላዊ የሰርግ ሀሳቦችን በተከታታይ ምስሎች ተከትሎ ይህም ሴትየዋ በተሰበረ ጋብቻ ውስጥ የምታደርገውን ጉዞ የሚያሳይ ነው ተብሏል። በአማቾቿ እንደ አገልጋይ ከመታየት ጀምሮ በባሏ የተፈጸመባትን መገፋት ጨምሮ ሌሎችን በርካታ ድርጊቶችን በሜሄንዲ ወይም የሂና ንድፍ የእንስቷ ግርግር የበዛበት ጋብቻ እውነትም ያሳያል። አለመግባባቶች፣ ክርክሮችና የስሜት ጭንቀት ተጽዕኖ በምስሉ ላይ ይታያሉ። ቪዲዮም ከተጋራ በኋላ ከ18,000 በላይ like ና ከ1 ሚሊዮን በላይ እይታዎችንም አግኝቷል። በአስተያየት መስጫ ላይ ተቃዋሚዎች ድጋፋቸውን ሲገልጹ፣ አንዳንዶች እንስቷን የሚያበረታቱ ቃላቶችንም ሲጽፉም ታይተዋል። አስተያየት መስጫ ሳጥን ውስጥ ከተቀመጡ መልእክቶች መካከል አንድ ተጠቃሚ በሂና ውስጥ የተጻፈውን ሕመም ማየት በጣም ያሳዝናል፣ ነገር ግን ነጻነቷን ስታከብር ማየት ኃይልን ይሰጣል ሲል አስተያየቱንም ሰጥቷል። በተለይም ሂና በብዙ ጊዜ የፍቅር፣ የአብሮነትና የክብር ምልክቶችን ሆኖ የሚታይ ብሎም በሰርግ ላይ ጥቅም ላይ የሚውል ነው። ሆኖም ይህ አዲስ የሂና ዲዛይን አዝማሚያው ባህላዊውን የክብረ በዓሉን የስነ ጥበብ ቅርጽን ያመላክታልም ተብሏል። ተመልካቾቻችን፣ በእኔ በኩል የያዝኳቸው የታህሳስ 8 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎቼ እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ሰማር አለባቸው ለስፖርታዊ መረጃዎችሽ ከልብ አድርገን እያመሰገንን በክፍል ሁለት ደግሞ ዘርዘር ያሉ ስፖርታዊ መረጃዎችን አካታ በድጋሚ ተመልሳ ትመጣለች።
ክቡራትና ክቡራን ተመልካቾቻችን፣ የብስራት 24ታችን የመረጃ ሰዓት ሲጀምር በሀገር ውስጥ ጉዳዮች እንደሚከተለው ይጀምራል። በአማራ ክልል በ3 ወራት ውስጥ ከ2 ቢሊዮን ብር ከቱሪዝም ገቢ ቢገኝም ዝቅተኛ ገቢ ያላቸው የውጭ ሀገራት ቱሪስቶች ክልሉን መጎብኘታቸው ተሰምቷል።
በ2017 በጀት ዓመት የመጀመሪያው ሩብ ዓመት የአማራ ክልል ከጎበኙ የውጭና የሀገር ውስጥ ቱሪስቶች ከ2 ቢሊዮን ብር በላይ መገኘቱን የክልሉ ባህልና ቱሪዝም ቢሮ አስታውቋል።
የቢሮው የሕዝብ ግንኙነት ኃላፊ የሆኑት አቶ አበበ እምቢያለ ለብስራት ራዲዮና ቴሌቪዥን እንደተናገሩት የአማራ ክልል የበርካታ ቅርሶች ባለቤት ቢሆንም የሰላም እጦት የቱሪዝም ዘርፉን ክፉኛ ጎድቶታል። ይህም ሁኔታ በሀገር ውስጥና በውጭ ሀገር ቱሪስቶች ላይ ከፍተኛ ጫናን ፈጥሯል ሲሉም ተናግረዋል።
ከዚህ ቀደም ክልሉ እስከ 40 ሺህ የሚደርሱ የውጭ ቱሪስቶችን በዚህ ጊዜ ውስጥ ሊያስተናግድ ይችል እንደነበር በመግለጽ በሩብ ዓመቱ 6 ሺህ የውጭ ቱሪስቶች ብቻ መምጣታቸውን አስረድቷል። ምንም እንኳን በክልሉ ያለው የጸጥታ ችግር ዘርፉን ቢጎዳውም በበጀት ዓመቱ ሩብ ዓመት ከእቅድ በላይ ገቢ ተገኝቷል ሲሉ አቶ አበበ ጨምረው ለጣቢያችን ተናግሯል። በሩብ ዓመቱ የሀገር ውስጥ ቱሪስት ፍሰትን 2 ሚሊዮን 936 646 ለማድረስ ታቅዶ 3 ሚሊዮን 458 753 ማድረስም ተችሏል።
አሁን ክልሉ ካለበት ነባራዊ ሁኔታ አንጻር ሲታይ የተሻለ አፈጻጸም የታየበት ነው ተብሎ መውሰድም ይቻላል ያሉት የሕዝብ ግንኙነት ኃላፊው፣ ክልሉ ካለው የቱሪዝም ሀብት አንጻር ሲታይ ግን አፈጻጸሙ ዝቅተኛ ነው ብለዋል። እንደ ላሊበላ፣ የጣና ሐይቅ ስፍራዎች፣ ሻደይና ሶለል ያሉ ዓመታዊ ክብረ በዓላት የቱሪስቶችን ቀልብ መሳብ የቻሉም ናቸው።
በጥቅሉ በሩብ ዓመቱ ከ2 ቢሊዮን ብር በላይ ገቢ ማግኘት በመቻሉ ከእቅድ በላይ አፈጻጸም የታየበት እንደሆነም ተጠቅሷል። የአፈጻጸሙ አዝማሚያ እንደሚያሳየው ከሆነ በዚህ አስቸጋሪ ወቅት እዚህ ላይ መድረስ ከተቻለ የክልሉ ሰላም የሚሻሻልበት ሁኔታ የሚኖር ከሆነ የበጀት ዓመቱን እቅድ ማሳካት የሚቻልበት ሁኔታ እንደሚኖርም ያሳያል ተብሏል ስትል ቅድስት ደጀኔ ዘግባለች። የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር ዋለች።
በደቡብ ኢትዮጵያ ክልል በባስኬቶ ዞን ተጠርጣሪዋ የ14 ዓመት ታዳጊ ስትሆን በላስካ ከተማ 02 ቀበሌ ልዩ ስሙ ባዳይስ መንደር ተብሎ የሚጠራው አካባቢ የወንጀል ድርጊቱ ተፈጽሟል።
የክስ ዝርዝሩ እንደሚያስረዳው ተከሳሽ ሰናይት እንዳለ የተባለችው ታዳጊ የባስኬቶ ዞን ነዋሪ ስትሆን በቁጥጥር ስር ልትውልም የቻለችው ልጇን በመግደልና በመጣል ወንጀል ተጠርጥራ መሆኑን የባስኬቶ ዞን ፖሊስ መምሪያ አስታውቋል።
ግለሰቧ የመውለጃ ጊዜዋ ሲቃረብ ከባስኬቶ ወደ ጂንካ በመሄድ ከቀናት በኋላ በጂንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም የሚል ምላሽ በመስጠቷ ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ መመለሷም ተገልጿል።
በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍራዋ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
የእርሻው ባለቤቶችም ለስራ ወደ ስፍራው ሲመጡ የህፃን ልጅ አስክሬን ማግኘታቸውን ለፖሊስ በሰጡት ጥቆማ መሰረት ፖሊስ አስክሬኑን በማንሳት አስፈላጊውን ምርመራ በማድረግ ከላስካ ከተማ ማዘጋጃ ቤት ጋር በመተባበር ስርዓተ ቀብር መፈጸሙም ገልጿል። ፖሊስም ተጠርጣሪዋን ለመያዝ ባደረገው ክትትል በባስኬቶ ዞን ቦክቡጫ ቀበሌ በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የሳምራይ ስዩም ነው።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፍላችሁ የብስራት 24 የመረጃ ሰዓታችን ነው። ከመረጃዎቹ ጋር ቤዛዊት አራጌና እኔም ሰላማዊ ንጋሴ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ እናደርሳለን።
የአውሮፓ ህብረት ሁለት ጀኔራሎችን ጨምሮ አራት ሱዳናውያን ላይ ማዕቀብ ጣለ።
የአውሮፓ ህብረት በሱዳን ጦር ኃይሎች ኤስኤፍኤ እና በፈጣን የድጋፍ ሰጪ ኃይሎች አርኤስኤፍ መካከል ካለው ግጭት ጋር በተያያዘ በተፈጸሙ የሰብአዊ መብት ረገጣዎች ሳቢያ ሁለት ጀኔራሎችን ጨምሮ በአራት ሱዳናውያን ላይ ዛሬ ማክሰኞ ማዕቀብ ጥለዋል።
ማዕቀቡ በ2023 ዓመት ሚያዝያ ወር የተቀሰቀሰውና ሱዳንን ወደ ሰብአዊ ቀውስ ውስጥ የከተተውን ጦርነት ምክንያት በማድረግ ከሁሉም ወገን የተውጣጡ ግለሰቦች ላይ ያነጣጠረ ነው ተብሏል። ማዕቀቡ ሌተናል ጀነራል መሐመድ አሊ አህመድ ሱቢር፣ የሱዳን ወታደራዊ መረጃ ኃላፊናም የቀድሞ የብሔራዊ ደህንነት አማካሪው ሳላህ አብደላህ መሐመድ ሳላህ ወይንም ሳላህ ጎሽ በመባል የሚታወቁት ሁለት ሰዎች በሱዳን ጦር ውስጥ በነበራቸው ሚና ማዕቀቡም ተጥሎባቸዋል። ሱቢር ጾታዊ ጥቃትን ጨምሮ በሰላማዊ ሰዎች ላይ የሚደርሰውን ትንኮሳ፣ የዘፈቀደ እስራትና ማሰቃየት በበላይነት ይከታተላል በሚልም ተከሷል።
ግጭቱን ያባባሱት የስለላ ስራዎችን የመምራት ኃላፊነትም የጎሽ ነው ተብሏል። በአርኤስኤፍ በኩል የአርኤስኤፍ ስራዎችን በኃላፊነት የሚመራው ሜጀር ጀነራል ኦስማን መሐመድ ሐሚድ እና የምዕራብ ዳርፉር ገዢው ቲጃኒ ካርሾም እንዲሁ ማዕቀብ ተጥሎባቸዋል። ሐሚድ በአርኤስኤፍ በኩል የሚፈጸሙ የዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶች በበላይነት ይቆጣጠራል በሚልም ተከሷል። ካርሾም በምዕራብ ዳርፉር ሚሊሻዎችን በመመልመልና የሰብአዊ መብት ረገጣዎችን በማቀነባበር ተከሷል።
ማዕቀቡ የንብረትና ወደ አውሮፓ ህብረት ሀገራት የሚደረግ የጉዞ እገዳ ብሎም ነዋሪነታቸውን በአውሮፓ ህብረት ሀገራት ውስጥ ካደረጉ ግለሰቦችና አካላትም የገንዘብ እርዳታ እንዳያገኙ መከልከልን ያካትታል። እነዚህ ማዕቀቦችም የአውሮፓ ህብረት በሱዳን ሰላምና ተጠያቂነት እንዲሰፍን ያለውን የማያወላውል ድጋፍ የሚያጎላ ነውም ሲል ምክር ቤቱ በመግለጫው ላይ አስታውቋል። የአውሮፓ ህብረት ለሱዳን ህዝብ ያለውን ጽኑ ድጋፍና አጋርነት በድጋሚ ያረጋግጣል ሲልም ህብረቱ ተደምጧል።
የአውሮፓ ህብረት ሀገሪቱን በማተራመስ ወንጀል በተከሰሱ ስድስት ሱዳናውያን ላይ ባለፈው ሰኔ ወር ላይ ማዕቀብ መጣሉ አይዘነጋም። ኢላማ የተደረጉትም እንደ የታጣቂ ቡድን ንቅናቄ መሪው አሊ ካርቲና በምዕራብ ዳርፉር የሚገኘው የአርኤስኤፍ አዛዥ አብዱራህማን ጁማአ ባርካላህ ያሉ ታዋቂ ግለሰቦችን ያካትታል።
ሱዳን ከ20 ወራት መቋረጥ በኋላ ከባንክ ወደ ባንክ የሚደረግ የገንዘብ ዝውውር ዳግም አስጀመረች።
የሱዳን ብሔራዊ የክፍያ ስርዓት ኦፕሬተር የሆነው የኤሌክትሮኒክስ ባንኪንግ አገልግሎት ኢቢኤስ በቀጠለው ግጭት ለ20 ወራት ተቋርጦ የነበረውን የኢንተርባንክ የገንዘብ ዝውውር ወደ ስራ ማስገባቷን አስታውቃለች።
የኢቢኤስ ሰራተኞች በጦር ሰራዊት ዋና መስሪያ ቤት አቅራቢያ በሚገኘው የሱዳን ማዕከላዊ ባንክ ካርቱም ቅርንጫፍ ግጭቱ ከተቀሰቀሰበት ጊዜ አንስተው ተቋርጦ የነበረው አገልግሎት በቀላልና ደህንነቱ በተጠበቀ ሁኔታ ገንዘቦችን በሀገር ውስጥ አካውንቶች መካከል የመሰረታዊ የባንክ ሂሳብ ቁጥርን በመጠቀም የማዘዋወር አገልግሎት ዳግም በመጀመሩ ደስተኞች ነን ብሏል።
አገልግሎቱ የሀገር ውስጥ ባንኮች ደንበኞች በሞባይል አፕሊኬሽኖች ገንዘብን በፍጥነት እንዲያስተላልፉም ያስችላቸዋል። የሱዳን ማዕከላዊ ባንክ ቴክኒካል ክፍል የሆነው ኢቢኤስ የኢንተርባንክ ማስተላለፍና የሞባይል ባንኪንግ አፕሊኬሽኖችን ጨምሮ የኤሌክትሮኒክስ የክፍያ ስርዓቶችንም ይሰራል። በተጨማሪም የኤቲኤም አገልግሎትና የተቀማጭ ገንዘብ አገልግሎቶችን፣ የቼክና የፍጆታ አገልግሎቶችን፣ የኤሌክትሮኒክስ ክፍያ፣ የሞባይል ስልክ ክሬዲቶች እናም የተለያዩ የመንግስት አገልግሎቶችንም ይሰጣል።
የኢንተርባንክ ዝውውሮች መልሶ ማቋቋም ማዕከላዊ ባንክ በቅርቡ ያደረገው የገንዘብ ልውውጥ ሂደት ተከትሎ ዜጎች አሮጌ የባንክ ኖቶችን ወደ ሂሳባቸው እንዲያስገቡና በቀን 200 ሺህ ፓውንድ አዲስ ምንዛሬ እንዲያወጡም ያስገድዳል። ሱዳናውያን በጥረት ጉድለትና በተደጋጋሚ የባንክ አገልግሎቶች መቋረጣቸውን በተለይም ብዙዎች ተስፋ የሚያደርጉበትን ከውጭ ዘመዶቻቸው ወደ ሀገር ቤት የሚላኩ ገንዘቦችን ማግኘት ባለመቻላቸው ምክንያት ቅሬታ ሲያሰሙም ቆይቷል።
የተከበራችሁ የብስራት 24 ተመልካቾቻችን፣ ብስራት 24ታችን አሁን ደግሞ ወደ ባህር ማዶ መረጃዎቹ ተሸጋግሯል። በሞስኮ በተከሰተ የቦምብ ፍንዳታ የሩሲያ የኒውክሌር ጥበቃ ኃይሎች ዋና አዛዥ ተገደለ።
የሩሲያ የራዲዮሎጂ ኬሚካልና ባዮሎጂካል መሳሪያ መከላከያ ሰራዊት ዋና አዛዥ ሌተናል ጄኔራል ኢጎር ክሪሎቭ በኤሌክትሪክ ስኩተር ውስጥ በተጠመደ ቦምብ መገደላቸው ተዘግቧል።
የራዲዮሎጂ ኬሚካላዊና ባዮሎጂካል የጦር መሳሪያ መከላከያ ሰራዊት ዋና አዛዥ የነበሩት ሌተናል ጀነራል ኢጎር ኪሪሎቭ ዛሬ ማክሰኞ በሪያዛንስኪ ፕሮቴስት በሚገኘው አፓርትመንት ህንፃ ውጭ ነው የተገደሉት። የምርመራ ኮሚቴው የሩሲያ ፌዴሬሽን የጦር ኃይሎች የጨረር ኬሚካልና ባዮሎጂካል ጥበቃ ኃይሎች ኃላፊ ኢጎር ኪሪሎቭና ረዳቱ መገደላቸውንም አረጋግጠዋል። በሩሲያ የቴሌግራም ቻናሎች ላይ የተለጠፉ ፎቶግራፎች በፍርስራሾች የተሞላው ህንፃ መግቢያና ሁለት አስክሬኖች በደም በተበከለው በረዶ ውስጥም ተዘርግተው ያሳያሉ።
ፍንዳታው ከተፈጸመበት ህንፃ ውጭ ፍርስራሾችና ቆሻሻዎች ይታያሉ። RKHBZ በመባል የሚታወቁት የሩሲያ ራዲዮአክቲቭ ኬሚካላዊና ባዮሎጂካል ጦር መሳሪያዎች መከላከያ ሰራዊት በራዲዮአክቲቭ፣ በኬሚካልና በባዮሎጂካል ብክለት ሁኔታዎች ውስጥ የሚሰሩ ልዩ ኃይሎች ናቸው። ሰኞ ዕለት የዩክሬን አቃቤ ሕግ ኪሪሎቭን በሌሉበት በዩክሬን የተከለከለ የኬሚካል ጦር መሳሪያ ተጠቅመዋል በሚል ክስ ተመስርቶባቸዋል ሲል የዩክሬን የደህንነት አገልግሎት በመጥቀስ የኪየቭ ኢንዲፔንደንት ዘግቧል።
ሩሲያ ግን እነዚህን ክሶች አትቀበልም። ብሪታንያ በጥቅምት ወር ላይ ኪሪሎቭንናም የኒውክሌር ጥበቃ ኃይሎች የሁከት መቆጣጠሪያ ወኪሎችን በመጠቀምና ክሎሮፒክሪን የተባለውን መርዛማ ንጥረ ነገር ጥቅም ላይ እንደዋሉ በርካታ ሪፖርቶችን አውጥታለች።
የዩክሬን ሚዲያ ሮይተርስና አጃንስ ፍራንስ ፕሬስ ጠቅሰው እንደዘገቡት የደህንነት ምንጮች ከጥቃቱ ጀርባ ዩክሬን አለች ብለዋል። ቦምቡ ከርቀት የተሰራ ሲሆን ወደ 300 ግራም የሚጠጉ ፈንጂዎችን እንደያዘ የሩሲያ መንግስት ሚዲያ ዘግቧል። ሟቹ ኪሪሎቭ ቀደም ሲል በዩናይትድ ኪንግደምና በሌሎች ሀገራት በሩሲያ የኬሚካል ጦር መሳሪያ አጠቃቀም ላይ ባለው ሚና ማዕቀብ ተጥሎበትም ነበረም። በአቴንስ ማራቶን የ88 ዓመቱ አዛውንት ማራቶን በመሮጥ እድሜ ቁጥር ብቻ መሆኑን አስመሰከሩ።
አብዛኛው ሰው በዱላ ወይም በክራንች ለመንቀሳቀስ በሚታገልበት እድሜ የ88 ዓመቱ አዛውንት ሉፕርታቾስ ከ12ኛ ተከታታይ የአቴንስ ማራቶንን አጠናቀዋል።
ኦዲቲ ሴንትራል እንደዘገበው ከሆነ ከሶፋ ላይ ለመነሳትና ሩጫ ለመሮጥ ተጨማሪ መነሳሳት የሚያስፈልገው ከሆነ ይህንን ታሪክ መስማት ያስፈልጋል ብሏል። የ88 ዓመት አዛውንት የአቴንስ ማራቶንን በ6 ሰዓት ከ31 ደቂቃ ውስጥ በማጠናቀቅ የፍጻሜውን መስመር በብቃት ደርሷል። ፕሉታርቾስ ፕሩሊያካስ ሩጫ የጀመሩት በ73 ዓመታቸው ነበር። ለዚህ መነሻ ምክንያት የሆናቸው ደግሞ የአልትራ ማራቶን ሯጭ የሆነው የገዛ ልጃቸው ነው። በመጀመሪያ አዛውንቱ በየቀኑ ከ4 እስከ 5 ኪሎ ሜትር እንዲሁም ቅዳሜና እሁድ እስከ 20 ኪሎ ሜትር መሮጥ ጀመሩ።
የአቴንስ ማራቶን 12 ጊዜ ያጠናቀቁ ሲሆን ምንም እንኳን እድሜያቸው ቢገፋም ፑሊያካስ ባለፈው ዓመት ሙሉ ማራቶን ካጠናቀቁበት ሰዓት በ15 ደቂቃ ፈጣን አፈጻጸም በማሳየት የራሳቸውን የግል ሰዓት ማሻሻልም ችለዋል። ፑሊያካስ የመጨረሻው መስመር ካቋረጡ በኋላ ብዙም ሳይቆዩ በታሪካዊ የአቴንስ ፓናቴኒክ ስታዲየም በተሰበሰቡ ቤተሰቦቻቸውናም ጓደኞቻቸው ደስታቸውን ገልጸዋል። ባለፈው ዓመት ከጨረስኩበት ሰዓት አሁን አሻሽያለሁ፣ ከ88 ዓመት በታች የሆንኩኝ ያህል ይሰማኛል ሲሉም ተናግረዋል።
በ80ዎች መጨረሻ ላይ ያለ አንድ ሰው ማራቶንን መጨረስ ይቅርና ጨርሶ መሮጥ እንደሚችል ለማመን እንኳን ብዙዎች ይቸገራሉ። ነገር ግን ፕሉታርቾስ ፑሊያካስ ለመገናኛ ብዙኃን እንደተናገሩት ማንም ሰው የፈለገውን ያህል ጊዜ ሊወስድበት እንደሚችል ባውቅም ይህንን መከወን ግን እንደሚቻል አረጋግጥላችኋለሁ ብለዋል። ሰውነታቸውን በአግባቡ መንከባከብና ሚዛናዊ ሕይወት መምራት አትዘንጉ ሲሉም አክለዋል።
በጭራሽ ሲጋራ አላጨስም፣ ከመጠን በላይ አልጠጣም ሲሉ ግሪካዊ አዛውንት ይናገራሉ። ሚዛናዊ በሆነ መንገድ እበላለሁ፣ ሁሉንም ነገር በመጠኑ እንጂ ማግበስበስን አልወድም። ይሁን እንጂ በየቀኑ ትንሽ የሀገር ውስጥ ባህላዊ መጠጥ እጠጣለሁ፣ ግን ልክ እንደ መጠጥ ሳይሆን እንደ መድኃኒት እወስደዋለሁኝም ብለዋል። የአቴንስ ማራቶን ከ2500 ዓመታት በፊት ከተካሄደው የማራቶን የጦር ሜዳ የድል ዜናን ለማድረስ የአቴንስ መልእክተኛ ፊዲፒደስ የሮጠውን መንገድ ለማስታወስ የተጀመረ ሲሆን የአዛውንቱ ስኬት በርካቶችን አስገርሟል።